ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ሚያዝያ 5 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። እሾህ ሆኖ ይውጋኝ ቅዱስ ዓላማዬን ቃሌን ክጄ ብገኝ ቃል ኪዳኔን ሸጬም ክህደት ካተረፍኩኝ የታጋይ ጀግና ደም ጎርፍ ሆኖ ይውሰደኝ። አዎ ጎርፍ ሆኖ ይውሰደኝ፣ ከእሳት ባህር ልግባ፣ አቃጥሎ ያንድደኝ ያክስለኝ እንዳመድ ምንጊዜም ማረባ። ደግሞም እንዲህ ይሁን የታጋይ ንጹሕ ደም በብሪት ካስረገጠኝ ወግ ማረጌን ትቼም አንጃነት ካማረኝ እረ የዚያ ትውልድ የዚያ ታጋይ አጥንት እሾህ ሆኖ ይውጋኝ። ድርጅቱን ከድተው ከወጡ ከ11 ዓመታት በኋላ የከዱትን ድርጅት ስም ወያኔ መርቆላቸው ወደ አገር ተመልሰው ራሳቸውን ላዋረዱ አንጃዎች በቅድሚያ ዜና በማስከተልም በየ15 ቀኑ ቅዳሜ የሚቀርበውን የግጥም መድብል ፕሮግራማችንን አሰምተን ክፍል አንድ ዝግጅታችን ይጠቃልላል። አሁን ወደ ዜናው።
የወያኔ ኢህአዴግ አቃቢ ሕግ ሊካሄድ የነበረው የሽብር ተግባር የከሸፈ መሆኑ ተነግሯል። የኦነግ አሸባሪ ኃይል በሰሜን ሸዋ፣ ወሎና ሌሎች ቦታዎች ህጻናት፣ ሴቶችና አረጋውያንን በጭፍን ሲጨፈጭፍ ዝም ያለው አገዛዝ ከውጭ የተቃጣበትን ሴራ አክሽፎ ተጠርጣሪዎች ያዝኩ ቢልም ምንም የምስል ማረጋገጫ አልሰጠም። ታዛቢዎች በሀገሪቱ የሰፈነውን ስርዓት አልበኝነትና ሽብር ለመሸፈንና የህዝብን ቀልብ ለመሳብ የተደረገ ተራ ፕሮፓጋንዳ ነው ብለውታል። ስድስተኛ ቀኑን የያዘው የሰሜን ብሔራዊ ፓርክ ቃጠሎ አሁንም ሊጠፋ አለመቻሉ የተነገረ ሲሆን ለመቆጣጠር ከአቅም በላይ ሆኗል ተብሏል። ከአካባቢ አስተዳዳሪ በተሰጠው መግለጫ መሰረት በፓርኩ ላይ እየደረሰ ያለውን ቃጠሎ በሰው ኃይል ለመቆጣጠር የማይቻል ደረጃ ላይ መድረሱንና የእሳቱን ቃጠሎ ለመታደግ ሁሉም ባለድርሻ አካላት ጊዜ ሳይሰጡ የበኩላቸውን ድርሻ እንዲወጡ ተማጽኗል። በተውሶ ከኬንያና ከደቡብ አፍሪካ አውሮፕላኑን ለማስመጣት የተደረገው ሙከራም አሁንም አልተሳካም። የውጭ ምንዛሬ ክምችት እያሽቆለቆለ በመሄዱ በንግድና በምርት ተቋሞች ላይ ከፍተኛ ችግር መፍጠሩ እየተነገረ ነው። ከጥቂት ሳምንት በፊት ከብሔራዊ ባንክ ኃላፊዎች ከወዲሁ ችግሩ ካልተቀረፈ ባንኩ ለመድኃኒትና ለነዳጅ ብቻ እንጂ ለሌሎች የገቢ ዕቃዎች የሚሆን የውጭ ምንዛሬ ክምችት እንደሌለው መነገሩ የሚታወስ ነው። እጥረቱ አገዛዙ ላለፉት 27 ዓመት በተግባር ሲያውለው የነበረው የኢኮኖሚ ፖሊሲ ውጤት እንደሆነና ይህም ገንዘቡ በባለስልጣኖች እየተዘረፈ ወደ ውጭ በመውጣቱ ባለፉት ዓመታት አገዛዙ ከውጭ የሚያገኘውን ብድር ምርታማ ባልሆኑ በአገልግሎት ሰጪ ተቋማት ላይ በማዋሉና ከአቅም በላይ የገነባቸው ፕሮጀክቶች ሊያልቁ አለመቻላቸው መሆኑን የምጣኔ ሀብት ጠበብት ያስረዳሉ። አገሪቷ በአሁኑ ወቅት ከ26 ቢሊዮን ዶላር በላይ ዕዳ ያለባት ሲሆን የመክፈል አቅሟ እያነሰ በሄደ ቁጥር የምትከፍለው ወለድ በጣም እጅግ እንደሚያሻቅብ ይናገራሉ። ባሳለፍነው ሳምንት የወያኔ ህወሓት ማዕከላዊ ኮሚቴ ስብሰባ የተካሄደ ሲሆን ከስብሰባው በኋላ ድርጅቱ አነጋጋሪና ማስፈራሪያ አዘል መግለጫ ያወጣ መሆኑ ታውቋል። በየቦታው ለሚካሄዱ ግድያዎችና መፈናቀሎች እናዝናለን ብሎ የአዞ እንባ ካነባ በኋላ ተመሳሳይ ተግባር እንዳይፈጸም ከመቼውም ጊዜ በላይ እንታገላለን በማለት ተሳልቋል።
በየቦታው ለሚከሰቱት ችግሮች መንስኤው በዘር ላይ የተመሰረተው በወያኔ ተረቆ ተግባራዊ እንዲሆን የተደረገው ህገ መንግስቱ መሆኑ እየታወቀና በአሁኑ ወቅትም በየቦታው ሽብር የሚያካሂዱ ወሮ በሎች በወያኔ ወታደራዊ ስልጠና የተሰጣቸውና በከባድ መሳሪያ ሳይቀር የታጠቁ መሆናቸው የሚታወቅ ሆኖ ሳለ ችግር መኖሩን ገልጾ እኔ ነኝ የማድናችሁ የሚለው መልእክት ኦህዴድን አባሮ ስልጣኑን ለመቆጣጠር መሆኑ ግልጽ ሆኗል። ከዚህ በተጨማሪ ወያኔ የኢህአዴግ ስራ አስፈጻሚ እንዲሰበሰብ ጥሪ ያደረገ ሲሆን በስብሰባው ላይ አቋሙን ተግባራዊ ለማድረግ እንደሚፍጨረጨር ከወዲሁ እየተገመተ ነው። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ሬዲዮ ነው። በመጨረሻም ላለፉት ጥቂት ወራት የሱዳን ህዝባዊ እንቅስቃሴ በግንባር ቀደምትነት ሲመራና ሲያስተባብር የነበረው የሱዳን Professional Association በዛሬው ዕለት አውጥቶ ባሰራጨው መግለጫ ወታደሩ በህዝብ ለተመረጡ የሲቪል የሽግግር አካል እስኪያስረክብ ድረስ ህዝቡ ተቃውሞውን እንዲቀጥል ጥሪ አድርጓል። ሐሙስ ዕለት ወታደሩ የአልበሽርን አገዛዝ አስወግዶ ጊዜያዊ ወታደራዊ መንግስት ቢያቋቁም በወታደራዊ ተቋም ጽሕፈት ቤት ዙሪያ የሚደረገው ህዝባዊ የተቃውሞ እንቅስቃሴ የቀጠለ መሆኑ ታውቋል። የጸጥታ ኃይሎች ሐሙስና ዓርብ በተደረጉ ሰልፎች ብቻ 16 ሰዎች የገደሉና ብዙዎችን ማቁሰላቸውም ተነግሯል። አርብ የአልበሽር ታማኝና የቅርብ ሰው የነበሩት የመከላከያ ሚኒስትሩና የሱዳን ብሔራዊ ጸጥታና የሴኩሪቲው ኃላፊም ከስራ ተሰናብተዋል። ከስልጣናቸው የተወገዱት ሁለቱ ጀነራሎች ከአልበሽር ጋር የቅርብ ግንኙነትና ዝምድና ያላቸው በመሆኑ ከስልጣን መወገዳቸው ከተቃዋሚው ይሁንታ አግኝተዋል። አዲሱ የጊዜያዊው ወታደራዊ ሽግግር መንግስት ሊቀመንበር ቅዳሜ ዕለት በሰጡት መግለጫ ከተቃዋሚዎች ጋር ውይይት ከተደረገ በኋላ የሲቪል መንግስት እንዲቋቋም ገልጸዋል። የሽግግሩ ጊዜ 2 ዓመት ብቻ መሆኑን ለማረጋገጥ የሞከሩ ሲሆን ቀደም ብሎ ታውጆ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ እንዲሁም በእስር ቤት ያሉ የታሰሩ እስረኞች በአስቸኳይ እንዲፈቱ ትዕዛዝ የሰጡ መሆናቸው ተገልጿል። ውድ የፍኖተ ዲሞክራሲ ሬዲዮ አድማጮች ለዛሬ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ከሌሎች መርሃ ግብሮች ጋር አብራችሁን እንድትቆዩ በትህትና እንጋብዛለን።
ብዕር የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ፈትቶ ዶሴ የቀበረው ታሪክና ጊዜ እስቲ መርምረው። ለጦርነት ማት አጋልጦ የሚሰጠው የጥቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም የዓለማት ሲያጠፋ ይኖራል ዘላለም።
ሞትን ተላመድ ነው ከአሳየ። ሞትን ተላመድ ነው። አይድሜ ዘልዛላው የቀን ሞገደኛ ያልታሰበው ነገር እውን ሆኖ በእኛ ከተፈጥሮ ሕግ ውጭ በቅሎ አርግዛ ወልዳ እንደገና ሰማው ጅቡ አደብ ገዝቶ ሆኖ የበግ እረኛ ባለምንጫው ነግሶ ሲባል ያገር ዳኛ እያፈናቀለ እኡ እያሰኘ በነጋ በጠባ ትንግርቱን ሊያሳካ በሜንጫ ታጣቂ በቄሮ ዘረኛ የንጹሐንን አንገት በጠራራ ፀሐይ በካራ እየቀላ በኦዲፒ ንጉሥ ምስቅልቁላ ወጣች አገር ተሸብራ። የእኛም መደናገር በአንድ ተደምሮ በአገርና በሚስት ብሂሉ ተዘምቶ አገሩን ሁሉ ሞላው የወገን ሬሳ በየቦታው ረግፎ። ታዲያ ይህ ሁሉ ሲሆን ዝምታው ምንድን ነው? ባመፅ ገድሎ መሞት ያቃተን እንዴት ነው? ወይስ ጥቃቱ በዝቶብን ሞትን ተላመድ ነው? የአረብ የምዕራቡ ቅጥረኛና ሎሌ ተገንጣይ ጠባቡ ተማሰብየው አውሬ ለከርስ ራሱን ሽጦ በዶላር በሊሬ እጅና ጓንት ሆኖ ከኢህአዴግ ወያኔ ከካርታዊ ፍቃት ተበታትና አገሬ ለቀጣሪ ጌታው ፈርስ እንደሸተተው ሲያጓራ እንደበሬ ቂዳው እየሆንለት መመከት ያቃተን በአፈዛ ደንግዙ ትንግርቱ ተሰለብን ወይስ ግፉ በዝቶ ተመቻቸና መሞትን ተላመድ? ድሮ የሀገሬ ጀግና እንዲህ ብሎን ነበር፣ ወተት ይሸፍታል እንኳን ሰው ሲበደል፣ ከበደልም በላይ አገር እያስገደል ለውጥ መጣልን ብለን አብረን እየጨፈርን ይኸው እንዘላለን ለገዳይ እጅ ሰጥተን። እነ አብይ ኢቢሳ ገርባና መገርሳ እነ ሌንጮ ለታ ሕዝቅኤልና ኡማ ጽልመተ ብርሃኑ የየመኑ ኮርማ ኢትዮጵያ እንዳትኖር እንደ አገር ቆማ ከባዕዳን ትእዛዝ ተቀብለዋልና አገርን ማፍረስ ነው የነሱ ዓላማ። ሰው ስማኝ ወገኔ እንግዲህ ተረዳ፣ እቅጩ ይኸው ነው ያበጠው ይፈንዳ፣ ድርጊቱ መሬት ላይ እየታየ ነውና። ሞትን እየፈሩ አገር ከማስገደል መፍትሄው ትግል ነው ለዚህ ሁሉ በደል። ሞትን እየሞቱ ሞትን ደፍሮ መግደል እየተደራጁ አገርን ማስቀጠል አማራጭ የለውም ወገኔ ተመከር። ከእንግዲህ በቃ ከጠላት መደመር፣ ከእንግዲህ ይብቃ ከገዳይ ወግኖ አገርን ማስበተን፣ አንገት መድፋት ይብቃ። ህዝባችንን ይዘን በግንባር እንግጠም። ኢትዮጵያ በጀግኖቿ ተከብራ ለዘላለም ትኖራለች።
ኧረ መርዙን ኧረ ጎራው እናቴ ስመች ወልዳኝ አባቴ ስመኝ ፈጥሮኝ ኧረ ጎራው እኔ ስመኝ ተወለድኩ ከጠላቶቼ ጋር አብሬ እየዶለኩ ጠላቴ ተሙቶ እኔ ልሙት ማታ የሺህ ዓመት ያክል ነው የአንድ ቀን ደስታ፣ አንድ ቀን ደስታ። ጠላትማ ምንጊዜም ጠላት ነው። አስቀድሞ መግደል አሾፍቷችሁ ነው፣ አሾፍቷችሁ ነው። ኧረ በለው ኧረ ጎራው በለው በለኝና ላሳጣው መድረሻ ያስኩት ሲሉ ነው የሚበላው ብቻ። ኧረ ጎራው ነረዳኑ ኧረ መርዙ ኧረ ጎራው እማዬ ሚኒስትር እማዬ ሞክተር እማዬ ደመላሽ እማዬ እናት አልቤን ኧረ ጎራውን አለቀሰ አለቀሰ ሰቅሰቅ ብሎ እንደ ሰው አልጋ ላይ ተኝቶ ዙፋን እየላሰው። ኧረ በለው ኧረ ጎራው
አብረን ዝም እንበል። ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። ምነው አዋሽ ማዶ ቆቃ የሸለቆው ግርጌ ሸሽተን የቆቃን ሰቆቃ ሰምተን ሲቃውን ሲሰብቀው አይተን ሰቀቀኑን ተወያይተን የምሽት ጀንበር ቢውጠን ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር ሲያክቶመትም ሲያስገመግም በዓይነ ህሊና ለመመስከር ሳንጨነቅ ሳንገደር ለማንም ምንም ሳናዋይ ሳንናገር ሳንጋገር ከዓይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። አዋሽ ማዶ አብረን እንውረድ። አጉል ነው ብለን ሳንፈርድ ድንቅም ነው ሳንል ሳንወድ ዝም ብለን አብረን ብንወርድ ከሰው መንጋ ተለይተን ከጠረኑ ተነጥለን ከጉምጉምታው ተገንጥለን ከኳኳታው ብንከለል ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል። በቆይታ በጸጥታ ዝም ብለን አብረን ዝም እንበል። መቼስ አይሆንም ካልሽ ቅሪ፣ ግዴለም አትገደሪ፣ ልቦናሽ በመተረልሽ ባሳደረብሽ እደሪ። ተስፋ መቀነን ነው መቼም የሰው ልብ አይችለው የለም። ብቻ ዳግመኛ ሞት ሳንሞት አዲስ ቀን ሳይጨልምብን ድፍን ደመና ሳይቋጥር ክረምት ውልጅት ሳይወርድብን ኮከባችንን ሳንጠራ ሳንቆጥርባት ሳትቆጥርብን ሞራችንን ሳናስነብብ ሳናሳያት ሳታይብን ጨረቃን መስክሪ ሳንል ሳናውቅባት ሳታውቅብን አዋሽ ማዶ ቆቃ በረን ባክሽ ጀንበር ትጥለቅብን። ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር ሲያኩተመትም ሲያስገመግም በዓይነ ህሊና ለመመስከር ሳንጨነቅ ሳንገደር ለማንም ምንም ሳናዋይ ሳንናገር ሳንጋገር ከዓይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። ከሰው ኳኳታ እንነጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል። ዝም ብለን አብረን ዝም እንበል። 1961 ቆቃ።
ያልታደልን ሆኖ ክስረት በኪነቱ ሰፈር። ዘመነኞች ሶሻሊስታዊ የሆነ አቋምን ሆነ አስተሳሰብን መቃወምና ማውገዝ ተልዕኳቸው ሆኗል። በጊዜው ዋና ከቀይም ቀይ ሶሻሊስቶች ነን ብለው ፋሽስቱን ኮሎኔል ያጀቡና ከኛም በላይ የማኦ ዜዶንግ ተከታይ ላፈር ሲሉ የነበሩ ዛሬ ተገልብጠው አንድም የሃይማኖት ተከታይ ነን ብለው ሲብሉና ሲገዘቱ አዳምጠናቸዋል። የሰው በላው ስርዓት ሆነው ስላገኙትም የኪነት ህብረተሰባዊ ሚና አልዋጥ ብሏቸው የግል ነጻነት ገለመሌ በሚል ለሀገርና ሕዝብ ማድረግ ያለባቸውን አስተዋጽኦ ሆነ መክፈል ያለባቸውን ዕዳ ረስተው ይገኛሉ። ይህን ሁሉ ማንሳት የተገደድነው ለህብረተሰቡና ለሀገር ዋና ችግሮች ተጠሪና ድምጽ መሆንን ሶሻሊስት መሆን ነው በሚለው socialist realism የሚባለውን ተርጉመው በመገኘታቸው ነው። ለነገሩ እንበል በሚል እንጂ እስከዚህም አቋምና ትንተና ሳይደርሱ ገዢያቸው ያው የምናውቀው ሆድ መሆኑን አላጣነውም። ኪነት ለህብረተሰቡና ለሀገር ትግል ዋናው አጋርና መከላከያ መሆን ሲገባው በሀገራችን ግን የኪነት ሰዎች ከሚያስገምት ራስ ወዳድነትና የስርዓት ሎሌነት ማምለጥ አልቻሉም። መለስ ዜናዊ ሞተብን ብለው ደረት የደለቁትና ያነቡትን ያጤኗል። ለብልሹ አቋማቸው ረዳት የሆናቸው የራሱ የህዝባችንን ማገናዘብና መታዘብ አቋም መያዝ ችሎታም መዳከም ነው። ለወያኔ ያደሩት የኪነት ሰዎች ላይ ተገቢውን ማዕቀብ ማድረግ የሚገባው ህዝብ ሲያስተናግዳቸው መቆየቱን መካድ አንችልም። ሟቹ የሱዳኑ ተወዳጅ ዘፋኝ ወርዲ ለምሳሌ በመካከለኛው ምስራቅ ዘፍኖ ገቢውን በይፋ አባል ለሆነበት ለሱዳን ኮሚኒስት ፓርቲ ይለግስ ነበር። ይህ ከነአስቴር አወቀ ቴዲ አፍሮም ይጠበቃል፣ የሚታለምም አይደል። ለወያኔም አብይም ዘፋኞች ግን ብዙ ናቸው። ጥቅማቸውን አይረሱ እነሱም። እነ ፋሲል ደሞዝ አረሱት ብለው ዘፍነው ስየል ተቀብለዋል። ዛሬ እሱም ሆነ ሌሎች ለአዲሱ የወያኔ ኢህአዴግ ሹም ቢሰግዱ ጫማ ቢስሙ አያስገርመንም። ህዝብ ለፈጀውና ሀገር ላጠፋው ወያኔ መሪ ጸጉር ሲነጩና ሲያለቅሱ ታዝበናቸዋል። ህዝብን ይቅርታ ሳይጠይቁ ግን ዛሬ ዋና የኪነት ሰዎች ሆነዋል። በጭፍኑ ዘፈኑ፣ ጽሑፉ ሁሉ አገሬ ህዝቤ ይበል ያለ የለም። ስለ ፍቅር ለምን ተዘፍኖ ለምንስ ተጽፎ ማለታችንም አይደል። ግን ሀገር ለህልውናዋ ታጣጥር፣ ትውልድ ታሪኩና ባህሉን ሲዘነጋ፣ ባዕዳን በአገር እንደገና ሊጫወቱ ሲያሰፈስፉ የኪነት ሰዎች በሀገር አድን ትግሉ ሚናቸው ከፍተኛ ቦታን ይይዛል። ስለ አንድነት ይዝፈኑ ይጻፉ። ስለ መንገድ አዳሪዎች ሕፃናት ሰቆቃ ይዝፈኑ ይጻፉ። ለሀገር ስለተሰውትና መከራ ስላዩት እስቲ ይዝፈኑ ይዘክሩ። መለስ አብይዬን እስቲ ይተው። ብዙ አይደለም ይህን መጠየቅ። በኪነቱ ሰፈር ኢትዮጵያ አልታደለችም። የወለደቻቸው አብዛኞቹ የሚያሳፍሯትና የሻዕቢያ ባንዲራ ይዘው የሚያቅራሩ ሆነዋል። ምሁር ተብዬዎቿማ እግዚኦ መሐረነ እነዚህን ከምንሰማ ምነዋ በወሰደን እያሰኙን ናቸው። ምድረ ማፈሪያ ፈልቷል። ኪነት ለሀገር አገልግሎት መዋል መቻል አለበት። ቀደም እንዳልነው ይህን በመለጠጥ ዘፈኑ ሁሉ ደርግ እንደሚለው ኢሰፓ ኢሰፓ ይበል ማለታችን አይደለም። ግን ለአብይ ዘፋኞች፣ የሻዕቢያን ባንዲራ እያውለበለቡ ዘፋኞች ስለ ቡራዩ መከራ ስለሚቀምሰው ንጹህ ሕዝብ፣ ስለ ደንቢዶሎ ሰለባዎች ወዘተ እስቲ ጩኸት ያሰሙ፣ እስቲ ገዳዮቻቸውን ያጋልጡ። የአማራ፣ የኦሮሞ፣ የኢትዮጵያ ከያኒዎች እስቲ ስለ ሀገራችን ስለ ሕዝባችን ይዝፈኑ ይጻፉ። አብይ ወይ ሞት ብለው ከታዛቢዎች ምሁሮች እስቲ ግፍ ስለተፈጸመበት ሕዝብ ሲቆጩ ሲበግኑ እንስማቸው። አገር ወዳድ የኪነት ሰዎችን ለማግኘት ግን አልታደልንም። ጫማ ሳሚና ቤተ መንግስት ገባን ብለው ጨፋሪዎች አግኝተናል። ለሕዝብ ተቆረቆርን ባሉ ማግስት ኢትዮጵያዊነትን የሚያደባዩና በስልጣን ላሉት ሰጋጆችና የኪነት ሰዎች አፍርተናል። አሌ የሚል እስቲ አፍ አውጥቶ ይሞግተን። የምትሉት የተሳሳተ ነው የሚል እስቲ ስህተቶችን ጠቁሞ ይከራከረን፣ ትከራከረን። በኢትዮጵያ ትላንትም ዛሬም የሆድ ፖለቲካ የተባለውን አቀንቃኞች በርክተው እንዳሉ ለማንም ምስጢር አይደለም። ለሀገር የተዋደቁት ሳይሆን ባንዳና ከሃዲዎች፣ ዛሬ ደግሞ የትላንት የወያኔ ጀሌዎች ሁሉ አንቱ የሚባሉበትን እያየን እየታዘብንና ጉድ እያልን ነው። በአብይ ዙሪያ የሚሾሙት የክብር እንግዳ የሚባሉትና በቤተ መንግስት የሚስተናገዱት እነማን እንደሆኑ ማጤን ይበቃል። በስልጣንና በስልጣን ዙሪያ ያሉት ወንጀለኞች፣ ጠባቦች ለነሱ ዘፋኝ ጸሐፊዎች ናቸው። ለሻዕቢያና ለኢህአዴጎች ሳይሆን ለኢትዮጵያ እስቲ ስለ ሰቆቃዋ ዝፈኑላት። መከራ ስለሚያየው ህዝባችን እስቲ ግጠሙ፣ ዝፈኑ፣ ጻፉ።
ሰቆቃወ ጴጥሮስ። አዬ ምነው እመብርሃን ኢትዮጵያን የጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት? ልቦናሽን ታዞሪባት? ፈተናዋን ሰቀቀኗን ጣሯን በቃል ሳትያት አላንቺ እኮ ማንም የላት። አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ ያህልሽ ውጋጋን አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ። አዋጅ የምስራች ብዬ የትብት ምግቤን ገድፌ ከእናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ ካፈሯ አጥንቴን ቀስፌ ደሜን ከደሟ አጠንፍፌ ከወዟ ወዟን ቀስፌ በሕፃን እግሬ ድኬባት በሕልም አክናፌ ከንፌ እረኝነቴን በሰብሏ በምድሯ ላባ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደወዙ ፍሳሽ በገጠር የደመና ዳስ በገደል የሸለቆ አዳራሽ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ ለጥጃዬ የሌት ግርዶሽ ለጥማድ በሬዎቼ ራስ ለማሳቸው ትንሽ ድርቆሽ ለግልገሌ ካውሬ ከለል እማሳው ስር ጎጆ መስከል ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል ውሎ የንብ ቀፎ ማሰስ የአበባ እንቡጥ ሲፈነዳ የግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ ያቺን ነው ኢትዮጵያ የመላት እመብርሃን ረሳሻት? ያቺን የልጅነት ምስራች የሕፃንነት ብስራት የሳቅ የፍንደቃ ዘመን የምኞት የተስፋ ብጽዓት ያቺን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ ባገልግሎትሽ ሰዋትት ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት ካንቺ ተቆራኝታ እድሌ ካንቺ ተቆራኝታ ነፍሴ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ አኮ ቀዶ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ እመብርሃኔ አንቺ ጽላት ነፍሴ ላይ በሳት ታትሞ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኖርሽኝ ባንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት ዕድሜ ዓይኔን በጓጎጣት የሎስ የጋኔል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቁር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ፣ እምጸናበት ልብ አጣሁ፣ ሸሸግበት ጥግ አጣሁ። ሕፃን ሆኜ የእርግብ ጫጩት አንዳንዴ ራብ ሲያዳክማት ችጋሪ ከጎጆዋ ገፍቶ እዛፉ ግርጌ ሲጥላት እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂብኝ እመብርሃን እናቴ፣ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይም ይህችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጪኝ ልጠጣው ኪዳነ ውሉን። የኔ ፈቃድ እምነትሽ ነው ያንቺ ፈቃድ ብቻ ይሆን። እንደ ጳውሎስ እንድጸና በፍርሃት እንዳልታሰር በውስጤ ከሚታገለኝ በሥጋ አውሬ እንዳልታወር ለየዕለቱ ሞት እንዳልሰልፍ የኪዳኔ ቃል እንዳይነጥፍ ቃልሽ በሕሊናዬ ዲብ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያረብብብኝም አንቺ ካልሽኝ አልሰጋም። ኩርትም ብዬ እችልበት እሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ፣ ኢትዮጵያም ያላንቺ የላት። አንቺ አጽኚኝ እንድጸናላት። አስርቂብኝ የእምነት ቀንጃ ለስጋቴ አጣማጅ አቻ ለጭንቀቴ መቀነቻ። አዎን ብቻዬን ነኝ ፈራሁ፣ ሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ። 1961 ቀበና።
ጥጋቡ። እናት ዓለም ክበሪና ለዘላለም አንድ ነገር ልጠይቅሽ ብስልና ጥሬ ብለሽ ካላልሽ እንደ መናኝ ቆሎ ናፍቆኝ ጦሜን ሳድር እየራበኝ አብልቶ ላያጠግበኝ በርኖስ ሆኖ ላያሞቀኝ መና አውርዶ ላይመግበኝ መጠጥ ሆኖ ላያርሰኝ ደሃ ሳለሁ የደሃ ልጅ እንዳትየኝ የእንቅብ ውራጅ ባልጠፋ ስም ባላጣሽው ምነው ስሜን ጥጋቡ አልሽው?
ሱስ ነው አትበሉኝ ኢትዮጵያዊነቱ።
ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ እኔን ያኮራኛል። ወይዘሪት ኢትዮጵያ የሀገር እመቤት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት።
ሱስ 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 ነው አትበሉኝ ኢትዮጵያዊነቱ። ልክ እንደ ጥንባሆ ወይ እንደ ሱርፍ፣ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ሱስ ነው አትበሉኝ ኢትዮጵያዊነቱን የሰውነቴን ግንድ። ደም ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ኮቶም ሱስ አይሆንም ሲያቆሙት የሚለቅ። ካፈጣጠሬ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አያውቅ በእናቴም ባባቴ በአያት ቅድማቴ በቅምማቴ ወይንም እንጀላቴ ሱስ ሱስ ነው አትበሉኝ። ነብዩ መሐመድ ሰላም በላያቸው ላይ ይስፈን እምብሎ አሉ ዘረኝነት ግም ሽታ የሚያጠፋ የሰው ፍጥረት አለማወቅ ጃህሊት። አቤቱ ፈጣሪ በድማሮ ሂሳብ የተጎነጎኑ ምላስ ተከራይተው የሚያመሰግኑ እሳት የሚያስልሱ ፍም የሚያዘግኑ ከሃዲ ምሁራን አገራው ላይ ዘንበው ያለምንም ጥይት በፈቶ ተማርከው ለዘረኛ ስርዓት ጋሻና ዘብ ሆነው ኢትዮጵያዊነቱ ሱስ ነው ብሎ ይሉኛል በሆድ ተንበርክከው። ሱስ አቤት ይቺ ሀገር በከሃዲ ምሁር ባድርባይ በባንዳ ልጆቿን ትገብር ታሪኳን ታበላሽ በቁሟ ተዋርዳ። አቤት ይቺ ሀገር አልላቀቅ ያላት መከራና ጣጣ ይሻልን ስትጠብቅ ይብስ እየመጣ አቢቹ አቢቹ ብልጣ ብልጥ ሲውል ኢትዮጵያዊ ሲያደርግን በዘር ሲሞት ኢትዮጵያዊ አፈር ዘር አይጠይቅ አይጮህ አይናገር እኮ ሱስ ነው አትበሉኝ ኢትዮጵያዊነቱ ገራባ እንደሚያስጥም ልክ እንደ ጥንባሆ ወይ እንደ ሱር ሱስ ዘረኝነት እንጂ ሱስ ሆኖ እየተላወሰ ትላንት ቆሞ ስንል ዛሬ የተመለሰ ዘረኝነት እንጂ ሱስ ሆኖ የሚያዛጋ እላይታች የሚያደርግ የሚፈነቃቀል የሚፈራርሰውን ዘወትር ፍለጋ ዘረኝነት እንጂ ሱስ ሆኖ እየመራ ያስጨበጣ አጠና ቆንጀራ ገጀራ ዘረኝነት እንጂ ሱስ ሆኖ የነገሰ እናት እያማጠች ጎጆ በላዋ ላይ በግፍ ያፈረሰ ዘረኝነት እንጂ ሱስ ሆኖ የናጠ ያፈነቃቀለ ለረሃብ ለቸነፈር አጋልጦ የሰጠ ዘር መርጦ ያስገደል አንገት ያስቆረጠ። እናም ሱስ ነው አትበሉኝ ኢትዮጵያዊነቱ ልክ እንደ ጥንባሆ ወይ እንደ ሱረቱ ሱስ ሱስ ነው አትበሉኝ ልክ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ነው አትበሉኝ ኢትዮጵያዊነቴን የሰውነቴን ግን ደሜ ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ከቶም ሱስ አይሆንም ሲያቆሙት የሚለቅ ከፈጣሪ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አያውቅ በእናቴም በአባቴ በአያት ቅድመ አያቴ በቅምም አያቴ ወይ በምንጅላቴ ሱስ ነው አትበሉኝ። ሱስ ሱስ ነው አትበሉኝ።
የእምባ ቋጠሮ። ያኔ ነው መልካ የከዳው አባት አደር ውሉን ሰብሮ ተሰቅሎ እያየ እንዳላየው ሲሄድ እንባውን ቋጥሮ። አዎ ያደቦል አንበሳ ጃዊሳ ይትባህሉን አምኖ ሲጣራ እንዲህ እያለ ሲያቅራራ ውስጥ አንጀቴ ነዶ ቢሸተው ጉበቴ ስጋ በላህ ብሎ አማኝ ጎረቤቴ ይችንስ ጎጆዬን አቃጥላታለሁ ስጨስ እየጨሰች ያለኝ ይመስላለሁ። አሞኝ ውሎ አሞኝ ሊያድር ነው ወይ? ይሄ ሰርቶ መብላት ጤና ላይ ሆን ነው ወይ? ኧረ ጎራው ኧረ ደኑ 5 ዓመት ሙሉ ሳር የበላው በሬ ቀንበሩ ቀረበ ሊጠመድ ነው ዛሬ እያለ ብቻውን ተረተር አናግቶ እጁን እንዳይዙት ለራሱ ሰስቶ እንደዚህ በማለት በጎራው አግስቶ የዚያ ልጅ የዚያ ቡችላ አባቱ ነብር ልጁ ግስላ ዱብ ዱብ እንደ በረዶ በልጅነቱ በረሃ ለምዶ እያለ ፎክሮ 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 የመጨረሻዋን አንድ ቦምብ ወርውሮ ሲወድቅ ከእጃቸው የእድሜ ክሩ ታስሮ ያን ጉብል አንበሳ ያን የወንዶች ወንድ አርብ ገበያ ላይ ሰቅለው በገመድ ሲያሳዩ ሲውሉ ለአብሮ አደግ ጓደኛ ለወዳጅ ዘመድ። ያኔ ነው፣ አዎ ያኔ ነው ወንድሙን ሲገሉት ወንድሙ ካልከፋው አምጡለት ሱሪውን ደሙ እንዲከረፋው የሚለው ይትበሃል ከጀማ ከመልካው በተቋጠረ እምባ የተሸረሸረው ጓድ ዘመድ አዝማድ ቃል ኪዳን የበላው ትውልድ ጭንጫ ሆኖ ይትበሃሉን ያጣው። አዎ ያኔ ነው፣ ያኔ ነው።
አንደበት ላጣ ሕዝብ ከገሞራው። ከነጻነት ሁሉ ቀዳሚቷ አይነት የምላስ ነች አሉ ናትና አንደበት።
ተምኔቱን ምኞቱን ሰው የሚገልጽባት። ታፍኖ ከኖረ የሰው ልጅ ምላሱ እንኳን ስጋውና ተገዥ ናት ነፍሱ። የሚናገርበት ብሶቱን ስቃዩን አንደበት ከሌለው ያ ህዝብ የኛ ወገን ቀላጤ ሊያሻው ነው ተናጋሪ ልሳን። ነፃ ሀገር ተሰዶ ነፃነት ካለበት ምንስ ማለት ይሆን ትርጉሙ ነፃነት? አንደበት ላጣ ህዝብ ካልተናገሩለት ወንጀል አይሆንም ወይ ወገኑ ነኝ ማለት? መናገሪያው ልሳን በግድ ታግዶበት ዝምታ ቢውጠው የዚያ ህዝብ አንደበት ድርቅ ነው እያሉ ከሰጡ ምክንያት ለራቡ ለሞቱ ካሳበቡ በሳት ሰጥቶታል ማለት ነው እርፍ ይበሉለት። ለራቡ ለሞቱ ካሳበቡ በሳት ሰጥቶታል ማለት ነው እርፍ ይበሉለት።
እንክርዳድ እንክርድድ እየተንከረደደ ረደደ ስንዴ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ። እንክርዳድ እንክርድድ እየተንከረደደ ተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ።
ጉድና የእንክርዳድ ጠላ። አይጣል አይጣል ይሏል አበው የአህያ በሽታ፣ አያግሙት ነገር ወይም አይበጣ። አይጣል ቃሉ ያንሳል በዘመኑ ድርጊያ፣ ሰው ከእንስሳ ብሶ ሳይጠሩት ሳይልኩት ሳይፈለግ ደርሶ ምን ልጫን እያለ ካፈር ሲንደባለል ለሆዱ ገፈራ ለጭብጡ በሶ። በወቅት የቀን ቀመር ጊዜ ተረማምዶ ሊባል ዘመን ጠባ፣ በየውሃ አበባዬ የተስፋ ዓመት አዝሎ መስከረም ሲጠጋ ወትሮም ልማዱ ነው ባንዳና ወስላታ ሰልፍ እያፈረሰ ሀገር እያሳጣ ማደግደግ መስገዱ እርቃን መጎንበሱ ከገዢዎች ግብር ለመቁረስ ገበታ። በተለይ ዘንድሮ ጉድ የክህደት ዘመን አይገጥሞ ተጋጥሞ ከእንክርዳድ ጠላ ገና ዳሱ ሳይቆም ፍሪዳው ሳይጣል ሳይሞረድ ቢላ ዠማው ሰክሮ አየለው ጥንቢራው ሲዞር ትፍ ሳይል በዋጠው የዲስኩር አተላ። አለቃና ምንዝር ምሁርና ለሌ ገዳይና ሙቱ አልቃሽና አዝማሪ ገንጣይና አንጃው ደብተራና ገልጡ በአንድ እያወረዱ ንሴብሖ ወረብ እስክስታ እየመቱ ሆታ አዋህዷቸው ቢተኮስ አይሰሙም አውቀው እንደተኙ ቢሰሙም አይነቁም። የዘመኑ ቅልውጥ ለታይታ ሆነና ለወግ ማዕረግ ስሱ ከርሳሙ ዘመናዊ ክራባት አሳሪ ሱፍ ገበርዲን ልብሱ ያንደበቱ መፍጃ ጥቅም የነፍሱ ቃል ክህደት እስትንፋሱ አይያዝም ያለን የእባብ ለማዳ በሰዎች ሲስከቶ ሲላላስ አየነው ከኮብራ ተሻሽቶ ዘንዶ ጎሬ ገብቶ። ይመጣል ይሉናል የጽድቋንም መንግስት አንድም በውትወታ አንድም በተማልዶ የወያኔዎች ልብ ዲሞክራሲ ሲቸር በልመና ራርቶ በምለላ ረዶ መደመር በሚሰኝ አዚማም ቃል ታስሮ በፍቅር ይቅርታ ሃይማኖትን ታኮ በነሲብ ይሾራል የጅል ፖለቲካ። በፊት በር ተረግጦ ወንጀል አባዱላ እስኪዘራ ነፍሱን ሲደበቅ ከይታ ታምራት ጀቤሳ ዘርፈጁ ጁነዲን በፊት በር ይዘልቃል ጥሩምባ እያስነፋ አታሞ እያስመታ። ከዚህ ጫፍ ወዲያኛው መልሕቅ ያጣች መርከብ አገር ስትላጋ በትርምስ መዓት ትግል መርህ ሲያጣ ሰላም ስትናጋ ይመቻል እንዲሉ ግርግር ለሌባ ነፋስ በሌለበት አቧራ አስነስቶ አክቲቪስት የሚሰኝ ለገዛ ራስ ሜዳይ በእውቅ አሰርቶ የዘመኑ ጮሌ ስራ ጠሉ ሙና ወያኔን አጽድቆ ህዝብን በቁም ክዶ የእጅ አዙር ንግድ ይዟል ከእናቶች መቀነት ነዋ አስፈትቶ ሙዳ አስከፍቶ ፍጹም ተዘንግቷል ሀገር ሀቅ እምነቱ ለመብት ለነጻነት እንዲባይ ተጋድሎ ኢትዮጵያዊ እውነቱ ደምቆ ውሃ ቀጥኗል። በለጋነት ዕድሜ በየአደባባዩ በግፈት የፈሰሰው ተጥሷል አደራው በጣር ጭንቁ ቅጽበት ጀግና የተነፈሰው። የዓላማው ግርማ በቀለማት ሕብር የታሰረበቱ ሳያዘም ሰንደቁ ከጠረፍ ጠረፍ ባንድ ያስተሳሰረን ታሪክና ባህል ሳይዘረፍ ወርቁ ተነስ የአገሬ ሰው ድንጋሬህ ይቁም ድንዛዜው ያብቃ ለአዲስ ስርዓት ትጋ ካንተ ወዲያ የለም ከጥንት ከጠዋቱ ለኢትዮጵያ እናት መድህን ዋስ ጠበቃ።
ይህ በማስከተል የምትሰሙት አዲሱን ሹም በተመለከተ የቀረበ ጽሑፍ በፍኖተ ዴሞክራሲ የተላለፈው በመስከረም ወር 2011 ዓመተ ምህረት ነበር። የፍየል ወጠጤ ልቡ ያበጠበት ነበረ ተረቱ እኔ የሰማሁት። ዘመን ተለውጦ ጊዜም እየራቀ አምባገነን መጣ ፍየልን ያስናቀ።
የኢትዮጵያ ፖለቲካ ዘፈን ነው። የኢትዮጵያ ፖለቲካ ዝላይና ጩኸት ነው እንጂ የኢትዮጵያን ሕዝብ ችግር ማድመጥና መፍታት ጊዜ ወስዶ ማስተዋል ላለፉት 40 50 ዓመታት አልነበር። የሆነ group ይደራጃል፣ ይጨፍራል፣ ወረቀት ይበትናል፣ ያሸነፈ ይመስለዋል። የተለወጠ ፖለቲካ የለም። አሁን የስልሳዎቹ ፖለቲካ ነው። እናሸንፋለን እናሸንፋለን ፖለቲካ ስለሆነ መንግስት መቆጣጠር ስለማይችል ፖሊስ ስላጣ ወታደር ስላጣ እንደዛ እንዳይመስላችሁ። መንግስት እንኳን army ው የአንድ ክልል የተደራጀው የታጠቀው ኃይል በጠቅላላ ተቃዋሚ የሚባለው ተደምሮ ሩብ አያክልም።
ስሜ መርሻ ዮሴፍ ይባላል። አሁን በቅርቡ ድሮ እኔ ጠይቀው የነበረው የዴሞክራሲ ጥያቄ፣ የሀገር አንድነት ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ በጠቅላይ ሚኒስትሩ አፍ ጭምር ሲነገር ሰማን። ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
አጋሰሱ አንጃ ይሄን ነው እንግዲህ እንዲህ የሚያሞካሻው።
መንግስት መቆጣጠር ስለማይችል ፖሊስ ስላጣ ወታደር ስላጣ እንደዛ እንዳይመስላችሁ። መንግስት እንኳን army ው የአንድ ክልል የተደራጀው የታጠቀው ኃይል በጠቅላላ ተቃዋሚ የሚባለው ተደምሮ ሩብ አያክልም።
ይህ እናቴ ትነግሳለህ አለችኝ የሚል ግብዝ ስለ ራሱ ሲያወራ ስሙት እስቲ።
በሰላም ኑ ተቃቅፈን ተነጋግረን ተወያይተን ለህዝባችን ነግረን አሸናፊ የሆነው ኃይል ደግሞ ያስተዳድር፣ ግን እንዳይገዛ። አሁን ሳያሸንፍ የመግዛት ዝንባሌ የሚያሳይ ድርጅት ያሸነፈ እንደሆነ ምን ሊሆን እንደሚችል ደግሞ መገመት አንቸገርም ማለት ነው። እና ገዢነት ያንገበገበን ሰዎች ረጋ ብለን በሐሳብ የምናሸንፍና በሰላም የምናገለግል እንድንሆን ልቡና ይስጠን ነው የምለው እንጂ ምንም ጥቅም የለውም። ይሄን ሶስት ጥይት ተኩሰህ ትበትነዋለህ፣ ችግር የለውም። ግን ለዛ አይደለም የሚያስፈልገው። አሁን ያለው ሆያ ሆዬ፣ አሁን ያለው ግርግር፣ አሁን ያለው ድግስ አይቀጥልም። አሁን ቀስ እያለ ይረግባል። ሲረግብ እውነተኛ ነገር ሰው demand ያደርጋል፣ ህዝብ demand ያደርጋል። እውነተኛውን ነገር መዘጋጀት መወያየት አለብን።
ስሜ መርሻ ዮሴፍ ይባላል። ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
ሰው አስተዋይ መሆን ያለበት ነገር የትኛውም ጫፍ የፖለቲካ ሀሳብ ያለው ኃይል ሲመጣ ሁሉም ኢትዮጵያዊ መቀበል አለበት።
ገንጣይም ጸረ ኢትዮጵያም የበደኖና አርባ ጉጉ ነፍሰ ገዳይም በሜንጫ አማራና ክርስቲያንን አጠፋለሁ ባይም የሻዕቢያ ጥገቶችና ጠቅላይ ምናምኔን አገኘው ባይ አንጃ ተባዮችን ማለት ነው። ተቦተለከ ነው የሚባለው።
ማታ ከሰሜን ሱዳን ፕሬዝዳንት ጋር ስንነጋገር የሰሜን ሱዳን አጠቃላይ የሀገር ምርት
የት ጋ ይሆን ያለው ይሄ ሀገር? ከኡጋንዳ በስተደቡብ።
የሰሜን ሱዳን አጠቃላይ የሀገር ምርት እና ምን አለ ብንደምረው አልኳቸው።
የምናውቀውን ሱዳን ከሆነ የደመራችሁለት ለም መሬት አነሳው።
ባንዲራን ይጨምራል። ይሄ ጉዳይ ችግር የለውም። ባንዲራ በጣም ቀላል ነገር ነው። ብዙ ዓለም ላይ ባንዲራ እየተቀያየረ የኖረው የአሜሪካ ባንዲራ ዛሬ የምናየው
አወቅሽ አወቅሽ ቢሏት አሉ። የራሱን አያውቅ ስለሌላ ለዛውም በተወናበደና ለራሱ በሚመች መልኩ። የሀገራችን ሰንደቅ ታሪክ የለውም። አያ ብዙ የአፍሪካና የደቡብ አሜሪካ ሀገሮች አረንጓዴ፣ ቢጫና ቀዩን የኛ ሰንደቅ ቀለም ለምን መረጡ? እንደሚዳቋ ጥጃ ሳይዘሉ ራስን ማክበርና ታሪክን ሳያጣምሙ መመስከር ታላቅ ያስብላል። ተጨበጨበልኝ ብሎ መዘላበድ ያቀላል። ድሮስ 27 ዓመት ወያኔ ሆኖ ካረጀ ኢትዮጵያ ኢትዮጵያ እያለ ከሚያወናብድ ካድሬ ምን ይጠበቃል? ተረቱ ሁሉ ተለውጧል። ጅብ ስንቄን ባህያ ጫኑ አለ አሉ። ለዛውም ለሚያውቁት አገር። አይ ዘመን፣ አይ ንቀት።
እና ምን አለ ብንደምረው አልኳቸው። የኛ የነሱ ቢደመር ኤርትራ፣ ጅቡቲ፣ ሶማሊያ እውነተኛ መደመርን ካሰቡና ሀብታቸውን ከሰበሰቡ ተደምረን እቺን ሀገር ተደምሮ
ሞኝ ያገኘው ፈሊጥ ውሻ ያገኘው ሊጥ አሉ። መደመር መደመር አንታርክቲካ ሰው አይኖርበትም አሉ። እሱን ደምርልን፣ አለበለዚያ አታደንቁረን።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየ።